እንዴት ናችሁ? የአትሌቲኮ ማድሪድ ያለፉት ጥቂት ወራት የውጤት ጉዞ በጣም አስገራሚ ነው። ምክንያቱም አሁን 13 ተከታታይ ጨዋታዎችን አሸንፏል። በቀደም ማርቤያ ከሚባል ቡድን ጋር በኮፓ ዴል ሬ ያደረገውን ጨዋታ 1-0 ካሸነፈ በኋላ በአትሌቲኮ ማድሪድ የ122 ዓመት የህልውና ታሪክ ውስጥ ረጅሙ ተከታታይ ጨዋታዎችን የማሸነፍ ጉዞ ያስመዘገበበት ሆኗል። አዲስ ሬከርድ ነው። አሰልጣኝ ዲዬጎ ሲሞኔ ከመጣ በኋላ ሁለት ላሊጋዎች አሸንፏል። ሁለት ዩሮፓ ሊጎች አሸንፏል። ለሁለት ቻምፒየንስ ሊጎች ፍጻሜ በቅቷል። ሌሎችም ድሎች ነበሩት ዩሮፓ ሊግን ጨምሮ። ይህ የውድድር ዘመን መጨረሻ ላይ ምን አይነት ስኬት እንደሚኖረው እናያለን። ግን በ winning streak በኩል ወይም ተከታታይ ጨዋታዎችን በማሸነፍ ጉዞ ውስጥ እንዲህ አይነት ታሪክ አትሌቲኮ ማድሪድ ኖሮት አያውቅም። አንዳንዶቹ ቁጥሮች የሚያስገርሙ ናቸው። ለምሳሌ በተለይ ከሜዳው ውጭ ያለው ጉዞ አስደናቂ ነው። ባለፈው የውድድር ዘመን የአትሌቲኮ ማድሪድን የሜዳ ላይ ብቻ ብቃቱን፣ የ home form የሚሉትን ብቻ ብትወስዱ ግሩም ነበር። ለላሊጋው ዋንጫ መፎካከር ነበረበት። ከሪያል ማድሪድ እንደዛ መራቅ አይገባውም ነበር። አራተኛ ሆኖ ነው የውድድር ዘመኑን ያጠናቀቀው ነው፣ ሶስተኛ ሆኖ የውድድር ዘመኑን ያጠናቀቀው። ነገር ግን ከሜዳ ውጪ ቡድኑ በነበረበት ድክመት ምክንያት ብዙ ጨዋታዎችን ይሸነፍ ስለነበር ለቻምፒየንስ ሊግ ተሳትፎ ብቻ እሱም የሚያሰጋ ሁኔታ ውስጥ ነበር ባለፈው የውድድር ዘመን። በዚህ የውድድር ዘመን ግን በቤኒቶ ቪያማሪን በሪያል ቤቲስ ከተረታ በኋላ ባለፈው October ከሜዳ ውጭ በተደረጉ ጨዋታዎች አንድም ጊዜ አልተረታም ብቻ ሳይሆን ቅድም በጠቀስኩት 13 ተከታታይ ጨዋታዎችን ድል የማድረግ ጉዞ ውስጥ በነበረበት ጊዜ ስምንቱን ከሜዳ ውጭ በተደረጉ ጨዋታዎች ያስመዘገባቸው ድሎች ናቸው። በእርግጥ ከስምንቱ መካከል ሶስቱ ቢያንስ በወረቀት ደረጃ ቀለል ካሉ ቡድኖች ጋር በኮፓ ዴልሬ የተደረጉ ጨዋታዎች መሆናቸውን ማሰብ ያስፈልጋል። ምክንያቱም በቀደም የማርቤያን ጠቀስኩኝ፣ ግን ሌላኛው ቡድን ኡኔዮ ኤስፖርቲቫ ቪክ የሚባል ክለብ ነው። ስለዚህ የታችኞቹ ዲቪዚዮኖች ክለብ ነው። ግን ካሴሬኖ የሚባል ሌላ ቡድንንም ገጥመዋል። እነዚህ አትሌቲኮ ማድሪድ እንዲያሸንፍ የምንጠብቃቸው ጨዋታዎች ናቸው በሜዳው የሚሆን ከሜዳው ውጪ። ነገር ግን በፓሪስ ፔዤን በቻምፒየንስ ሊግ አሸንፏል። ወደ ፕራግ ተጉዞ በቻምፒየንስ ሊግ እንደዚሁ በሰፊ ውጤት ያሸነፈበት ጨዋታ ነበር። በላሊጋ ከሜዳው ውጪ ተጉዞ መጫወት ቀላል ያልሆነባቸው ስቴዲየሞች አሉ። ራያል ቫያዶሊድን፣ ራያል ማዮርካን፣ ባርሰሎናን መግጠምና ከሜዳ ውጭ ማሸነፍ ቀላል አይደለም። ከነዚህ ስምንት ድሎች መካከል እነዚህ ሶስቱ በላሊጋ ከሜዳ ውጭ የተሳኩ ናቸው። ሁለቱ የቻምፒየንስ ሊግ፣ ሶስቱ ደግሞ የኮፓ ዴል ሬ ወይም የንጉሱ ዋንጫ ጨዋታዎች ናቸው። አንዳንዶቹ ባርሰሎናን ባርሰሎና ሜዳ ላይ፣ ፓሪስ ሳን ዠርማን በፓሪስ ያሸነፈባቸው ናቸው። በተለይ ካለፈው የውድድር ዘመን ጋር ሲነጻጸር ይሄ በዚህ የውድድር ዘመን በጣም የተሻሻለ ሬከርድ ነው። ሌላ ባለፈው የውድድር ዘመን የአሰልጣኝ ዲዬጎ ሲሞኔን ቡድን እንደቀደመው እንዳይሆን ካደረጉት ነጥቦች መካከል አንደኛው የቡድኑ የመከላከል አቅም እንደቀደመው አለመሆኑ ነው። ሁሌም የዲዬጎ ሲሞኔን ስኬቶች፣ ቅድም ያነሳኋቸውን ክብሮች ያሳካው ለማየት ውብ የሆነ የኤግዚቢሽን እግር ኳስ አሳይቶ አልነበርም። በቂ ጎሎች ያስቆጥራል። የመከላከል ጥንካሬ ብቻ ለላሊጋ ድሎች አያበቃም። ቡድኑ ጎል ማስቆጠር አለበት። የሚጫወተው እግር ኳስ ግን ይሄ aesthetically pleasing የሚሉት ውብ የሆነ ለባርሴሎና የተሰጠ አይነት አድናቆት የሚሰጠው አይነት ቡድን አልነበር። በአብዛኛው ስኬታማ የሆነው በ defensive security ነው። ጥብቅ የመከላከል አቅም ነበረው። ይህንን ባለፈው የውድድር ዘመን ማሳካት አልቻለም በተለያዩ ምክንያቶች። አንዳንዶቹ በእድሜ በገፉ የመከላከል ተጫዋቾቹ ምክንያት ሊሆን ይችላል። ሌላ ጊዜ ደግሞ አትሌቲኮ ማድሪድ በዲዬጎ ሲሞኔ አሰልጣኝነት ስር ሁል ጊዜ አጨዋወቱ progressive አይደለም እየተባለ ይተች ስለነበር የቡድኑን አጨዋወት ለማሻሻል በተደረገ ጥረት ያልተሳካ experiment ሆኖ ቡድኑ ብዙ ጎሎች ይቆጠሩበት ነበር። ግን አሁን በዚህ በጣም አስደናቂ በሆነ የ13 ተከታታይ ጨዋታዎች የድል ማድረግ ጉዞ ውስጥ ግማሽ የሚሆኑት ጨዋታዎች ላይ አትሌቲኮ ማድሪድ ጎል ሳይቆጠርበት ወጥቷል። ወይ ከግማሽ በላይ ልበለው፣ ሰባት ጨዋታዎች ላይ clean sheet ጠብቆ ወጥቷል። በአምስቱ ጨዋታዎች ያን ኦብላክ፣ በሁለቱ ጨዋታዎች ደግሞ ዋን ሙሶ ጎል ሳይቆጠርባቸው ወጥተዋል። ስለዚህ በቅርብ ጊዜ የቡድኑ የመከላከል ጥንካሬ ልክ እንደ ቀደሙት ዓመታት መሆን ስለመጀመሩ የሚያሳይ ነው። ይህንን ሲያደርግ ደግሞ የሮቢን ለኖርማን ከሜዳ በጉዳት መራቅን ተከትሎ የተገኘ solidity መሆኑን የበለጠ አስገራሚ የሚያደርገው። ምክንያቱም ሮቢን ለኖርማን አትሌቲኮ ማድሪድ በክረምቱ ወደ 200 ሚሊዮን ዩሮ ገደማ አውጥቶ በርካታ ተጫዋቾችን ሲያስፈርም ካስፈረማቸው ተጫዋቾች መካከል አንደኛው የነበረው ደግሞ የስፔን ብሔራዊ ቡድን የአውሮፓ ሻምፒዮን ሲሆንም አይሜሪክ ላፖርት ጋር ተጣምሮ የአውሮፓ ሻምፒዮን የሆነ ተከላካይ ነው። በቅርብ ጊዜ ነው ከጉዳት የተመለሰው። ደግሞ የባለፈው የማርቤያ ጨዋታ ላይ ነው በመጨረሻም ያንን ሄልሜት አውልቆ መጫወት የጀመረው እንጂ ከባድ ጉዳት ነው የተመለሰው። ስለዚህ የቡድኑ flagship ፈራሚ፣ ብዙ ገንዘብ ወጥቶበት የመጣ ተጫዋች ሳይኖር ነው ቡድኑ እንዲህ አይነት ጥንካሬ ያሳየው። የአሰልጣኙም adjustment መደነቅ አለበት። ሲያስፈልግ በሶስት የመሀል ተከላካዮች፣ ሌላ ጊዜ በሁለት የመሀል ተከላካዮች ይጫወታል። የባሪዮስ መኖር በጣም አስፈላጊ አማካይ ነው። በብዙዎቹ ጨዋታዎች ላይ ከኮኬ ይልቅ እሱን ነው የሚመርጠው። ስለዚህ የበለጠ athletic የሆነ፣ ብዙ የሜዳ ክፍል የሚሸፍን ታታሪ ኳስ ነጣቂ አማካይ ያለው ማለት ነው። በእነዚህ 13 ጨዋታዎች የተጋጣሚ ቡድን በአንድ ጨዋታ ብቻ ነው ከአንድ ጎል በላይ ያስቆጠረው። ይሄ የበለጠ አስገራሚ ነው። ያም ጨዋታ በሳንቼዝ ፒሁዋን ከሴቪያ ጋር በተደረገው ጨዋታ ሴቪያ ሶስት ጎል አስቆጥሮ ነበር፣ ግን ያ በቂ አልነበረም። ምክንያቱም አትሌቲኮ ማድሪድ አራት ጎሎች አስቆጥሮ ስለነበር እና በቅርብ በአትሌቲኮ ማድሪድ የውጤት ጉዞ ውስጥ የተከላካይ መስመሩ እንደቀደመው ግሩም መሆኑ ነው አስደናቂ የነበረው። ሌላኛው ግን የባለፈው የባርሴሎና ጨዋታ ላይ እንዳየነው ያለቀ ከመሰለ በኋላ፣ ቡድኑ የተሸነፈ ከመሰለ በኋላ የሚያንሰራራበት እና comeback የሚያስመዘግብበት መንገድ በዚህ ውድድር ዘመን አንዱ በጣም አስገራሚ ነገር ነው። 90ኛው ደቂቃ ካለፈ በኋላ በአጠቃላይ በውድድር ዘመኑ በሰባት ጨዋታዎች ላይ ጎል አስቆጥሯል እና አሸንፎ ወጥቷል። በእነዚያ ጨዋታዎች ደግሞ አሁን በዚህ 13 ተከታታይ ጨዋታ የድል ጉዞ ውስጥ ሁለት የሚጠቀሱት ጎላ ያሉ ድሎች በፓሪስ ፔዤን፣ ደግሞ በባርሰሎና ባርሳን ያሸነፉበት ነው። በእነዚህ ጨዋታዎች ድል ሲያደርጉ ከ90ኛው ደቂቃ በኋላ በፓሪስ አንሄል ኮሪያ፣ ደግሞ በባርሰሎና አሌክሳንደር ሶርሎት ባስቆጠሯቸው ጎሎች ነው ያሸነፈው። ግን ብዙ comeback ኦች ግን አሉት። አሁን 13ቱን ጨዋታዎች ብቻ ከወሰድን ከ13ቱ ጨዋታዎች መካከል አምስቱ ከመመራት በኋላ ቡድኑ አገግሞ ድል አድርጎ የወጣባቸው ናቸው። አሁን ይሄ ደግሞ ብዙ ጊዜ መቼስ ለዋንጫ የሚታጭ ቡድን ባህሪያት ናቸው አይደለም? የመፋለም፣ እጅ ያለመስጠት፣ ከተመሩ በኋላ ለማሸነፍ የሚሆን የስሜት resource ማግኘትን የሚጠይቁ ናቸው። ይህንን በተደጋጋሚ አድርጓል የዲዬጎ ሲሞኔ ቡድን። ግን ቅድም ስለ መከላከል ብርታቱ እንደገና እንደቀደመው ሆነ አልኩኝ እንጂ በቂ ጎሎች ያስቆጥራል። በእነዚህ 13 ጨዋታዎች 34 ጎሎች ቡድኑ አስቆጥሯል። በየጨዋታው ከሶስት ጎል በላይ ማለት ነው። አንዳንዶቹ ጨዋታዎች ላይ በርከት ያሉ ጎሎች አስቆጥሯል። ለምሳሌ ስፓርታ ፕራግ ላይ ስድስት ጎል ነው ያስቆጠረው። ቫያዶሊድ ላይ አምስት ጎል፣ ሴቪያ ላይ አራት ጎል አስቆጥሯል። ስለዚህ ከነዛ 34 ጎሎች በርከት ያሉት በእነዚህ ሶስት ጨዋታዎች የተመዘገቡ ናቸው። ግን ደግሞ አንዱ አስደናቂ ነገር እንደዚህ ብዙ ጎል የሚያስቆጥር ቡድን መሆኑ ብቻ ሳይሆን የጎል ስርጭቱ አስደናቂ ነው። ከተለያዩ ተጫዋቾች ነው ብዙ ጎል የሚያገኙ። በዚህ ጊዜ አንቷን ግሪዝማን እና ሁሊያን አልቫሬዝ ስምንት ስምንት ጎሎች አስቆጥረዋል። ስለዚህ 16 ጎሎች አስቆጣሪዎች እነዚህ ናቸው። ወደ 50% ገደማ አካባቢ ማለት ነው። ግን ሌሎችም ተጫዋቾች ጎሎችን ያስቆጥራሉ። ከነዚህ 34 ጎሎች የሚበዙትን እነዚህ ያስቆጥሩ እንጂ 10 የተለያዩ ጎል አስቆጣሪዎች ደግሞ ነበሩት። ሮድሪጎ ደፖል ጎል ሲያስቆጥር ታያላችሁ። ተቀይሮ ገብቶ አንሄል ጎሪያ፣ አሌክሳንደር ሶርሎት፣ ሌሎችም ተጫዋቾች ከተለያዩ ምንጮች ጎል የሚያገኝ ቡድን መሆኑንም ያሳያል። ባለፈው አንድ ሰፊ ፕሮግራም ሰርተን ነበር፣ አትሌቲኮ ማድሪድ በዚህ የውድድር ዘመን ለላሊጋ ምን ያህል ተስፋ አለው የሚለውን ያነሳንበት ማለት ነው። ግን ሌላ መጠቀስ ያለበት አንደኛው የአትሌቲኮ ማድሪድ የዚህ የውድድር ዘመን ጥንካሬ የሁለቱ ከዋክብት የማጥቃት ተጫዋቾቹ ጥንካሬ ነው። የሁሊያን አልቫሬዝ እና የአንቷን ግሪዝማን ብርታት በጣም አስገራሚ። አንድ ቲም የሚባሉ አርጀንቲና አሰልጣኝ፣ በአርጀንቲና እግር ኳስ የተሳካላቸው ብራዚላዊ አሰልጣኝ አሉ። ብዙ ብራዚላውያን አሰልጣኞች ወደ አርጀንቲና እግር ኳስ ሲሄዱ ስኬታማ አይሆኑም። በተቃራኒው የአርጀንቲናውያን አሰልጣኞች ወደ ብራዚልም ወደ ሌሎችም የላቲን ሀገራት እየሄዱ ስኬታማ ሆነዋል። ግን ከተሳካላቸው ጥቂት ብራዚላውያን አሰልጣኝ መካከል አንደኛው እኚህ ቲም የሚባሉት በሳን ሎሬንዞ ስኬታማ የሆኑት ናቸው። ሳን ሎሬንዞ ደሎስ ማታዶሬስ ነው የሚሉት የክለቡን ሙሉ ስም፣ እዛ ያሰለጠኑት ሰው እና የእሳቸውን አንድ አባባል ብዙ ጊዜ ሲጠቀም እሰማለሁ። እግር ኳስ እንደ አጭር ብርድ ልብስ ማለት ነው፣ ወይም እንደ አጭር blanket ማለት ነው ይላል ዲዬጎ ሲሞኔ። እግሬን እሸፍናለሁ ብላችሁ ብርድ ልብሱን ዝቅ ስታደርጉት ጭንቅላታችሁን መሸፈን አትችሉም። ግን ደግሞ ጭንቅላታችሁን ለመሸፈን ስትጎትቱት እግራችሁ ለብርድ ይጋለጣል። እና አንዳንዴ እንዲህ ያለ ነው እግር ኳስ ይላል። ሚዛን መጠበቅ ያቅተናል አንዳንድ ጊዜ። ይህንን ያለው ስለ ሁሊያን አልቫሬዝ ሲናገር ነው። እንደምታስታውሱት ሁሊያን አልቫሬዝ በመጀመሪያዎቹ 2 ወራት ሶስት ጎል ብቻ ነበር ያስቆጠረው። በቂ ጎሎች እያስቆጠረ አልነበርም። አንዳንድ ሰዎችም የተከፈለበትን እስከ 90 ሚሊዮን ዩሮ የሚደርስ ሂሳብ እየጠቀሱ ይህንን ያህል ይገባ ነበር ወይ የሚል ጥያቄ ማንሳት የጀመሩበት ሰሞን የነበረው።
ነገር ግን አሁን ይህንን አይነት አስተያየት እንዲሰጥ ያደረገው balance ያስፈልጋል በእግር ኳስ። አሁን በቅርብ ጨዋታዎች ላይ ብዙ ጎሎች እያስቆጠረ ያለው፣ የዓለም ዋንጫን እንዳሸነፈ ተጫዋች መጫወት የጀመረው በሰጠነው ነጻነት ምክንያት ነው። ነገር ግን እንዲህ አይነት ተመሳሳይ ነጻነት ለሶርሎትም ለሁሊያን አልቫሬዝም ለግሪዝማንን መስጠት ያስቸግራል። እዚህ ጋ ነው የ blanket ኡ analogy የሚሰራው ይላል። ለሁሉም ተጫዋቾች፣ ለሁሉም የማጥቃት ተጫዋቾች ያንን ማድረግ በጣም ያስቸግራል ይላል። አሁን አንዱ መንገድ ሶርሎትን እንደ impact substitute መጠቀም፣ ከተጠባባቂ ወንበር እየተነሳ ልዩነት የሚፈጥር ተጫዋች ማድረግ መቻል ማለት ነው። አሁን አንድ የምታዩት ልዩነት ግሬዝማን እና ሁሊያን አልቫሬዝ አብረው ሲጫወቱ reference striker የሚባል፣ ሳጥን ውስጥ cross ኦች የሚያጠቃ፣ ከተጋጣሚ ቡድን ግዙፍ የመሀል ተከላካዮች ጋር በአካል የሚፋለም ተጫዋች ይጎድለዋል። ስለዚህ የጨዋታው ባህሪ እንዲህ አይነት ተጫዋች የሚፈልግ ከሆነ አሌክሳንደር ሶርሎት ተቀይሮ ይገባና ልዩነት ያመጣል። ያንን cross ኦች የሚያጠቃ ተጫዋች የመሆንን ጥቅም ይሰጣል። ሁለቱም የሚጫወቱ ከሆነ ግን ሁለቱም የማጥቃት ተጫዋቾች እንጂ አጥቂዎች አይደሉም፣ ንጹህ አጥቂዎች አይደሉም። ሁሊያን አልቫሬዝ 9 ቁጥር ሆኖ መጫወት ይችላል። አንቷን ግሪዝማን ሀሰተኛ 9 ቁጥር ሆኖ መጫወት ይችላል። ግን ሁለቱም የሶርሎት አይነት አጥቂዎች አይደሉም። ለዲዬጎ ሲሞኔ ይሄ አዲስ ቀጠና ነው። በእርግጥ በሌሎች የውድድር ዘመናት ከአንሄል ኮሪያ እና አንቷን ግሪዝማን አጣምሮ ተጠቅሞ ያውቃል። ሁለት አጠር ያሉ አጥቂዎችን ተጠቅሞ ያውቃል። ግን ኃላፊነቱን ከተረከበበት ጊዜ ጀምሮ የነበሩትን የአጥቂዎች አይነት ካያችሁ የሁሊያን አልቫሬዝ እና የአንቷን ግሪዝማን ጥምረት ለየት ያለ መሆኑን በቀላሉ ማስተዋል ይቻላል። ራዳሜል ፋልካኦ፣ ዲዮጎ ኮስታ፣ ማንዙኪች፣ ፈርናንዶ ቶሬዝ፣ ሉዊስ ሱዋሬዝ፣ ባይሳካለትም ጃክሰን ማርቲኔዝ አይነት አጥቂዎች ነበሩት። ሁሉም አሁን የጠቀስኳቸው ንጹህ 9 ቁጥሮች የሚባሉ ወይም reference strikers የሚሏቸው አይነት ናቸው። አልቫሬዝና ግሪዝማን ግን እንዲህ አይነት ተጫዋቾች አይደሉም። ሁለት የበለጠ ወደ መስመር መውጣት የሚፈልጉ ወይ ወደ ጥልቅ የሚሳቡ ተጫዋቾች ናቸው። ስለዚህ አትሌቲኮ ማድሪድ የማጥቃት ውህደት ለየት ያለ መልክ አለው በተጫዋቾቹ profile ብቻ ከወሰድነው ማለት ነው። ሁሊያን አልቫሬዝ ለአርጀንቲና ብሔራዊ ቡድንም በጓርዲዮላ ስር፣ ለማንቸስተር ሲቲም፣ ከዛ አስቀድሞ በማርሴሎ ጋያርዶ ስር ለሪቨር ፕሌት ሲጫወትም እንዲህ አይነት የበለጠ የ playmaking ዝንባሌ ያለው አጥቂ ሆኖ ግን የአማካይነት ባህሪም የተላበሰ አይነት ተጫዋች፣ ወደ ክንፍ የሚወጣ ወደ ጥልቅም የሚሳብ አይነት ተጫዋች ነው። ግሪዝማንም ተመሳሳይ ተጫዋች ነው። ነገር ግን በመጨረሻ ያቺን የተጠቀማትን የ blanket analogy እሱ እንደሚለው ራስም መሸፈን ኖሮበት እግርም ለብርድ ሳይጋለጥ አንቷን ግሪዝማን እና ሁሊያን አልቫሬስ ተጣምረውልናል ብሏል። ስለዚህ ሌላኛው መፍትሄ ደግሞ ከተጠባባቂ ወንበር የሚነሳው አሌክሳንደር ሶርሎት ማለት ነው። የሁሊያን አልቫሬዝን ለማስፈረም ብዙ ገንዘብ መክፈላቸው ብቻ ሳይሆን ከፔዤ ጋር መፎካከርም ነበረባቸው። ፔዤ ኪሊያን ምባፔን ካጣ በኋላ በማስፈረም ትኩረት ውስጥ ከነበሩ ተጫዋቾች መካከል አንደኛው ይሄ ተጫዋች ነው። እንዲያውም የስፔን ብዙሃን መገናኛዎች እንደሚሉት ፔዤ አትሌቲኮ ማድሪድ ካቀረበው ደሞዝም በላይ አቅርቦ ነበር። 10 ሚሊዮን ዩሮ የተጣራ ደሞዝ ለመክፈል ጠይቆ ነበር። አሁን አትሌቲኮ ማድሪድ 8 ሚሊዮን ዩሮ ነው የሚከፍለው። በ2 ሚሊዮን ዩሮ ያነሰ ገንዘብ ተቀብሎ ነው ወደ አትሌቲኮ ማድሪድ የሄደው። አንዱ ምክንያት የሀገሩ ሰው ስለሆነ ነው ዲዬጎ ሲሞኔ። ሁለተኛው ብዙ አርጀንቲናውያን አሉ። ሮድሪጎ ደ ፖል፣ ናዌል ሞሊና፣ ሙሶ፣ አንሄል ኮሪያ፣ ጁሊያኖ ሲሞኔ አሰልጣኙ ልጅ፣ እነዚህ ሁሉ አሉ። እሱም ተጨማሪ ምክንያት ነበር። በሌሎችም የሜዳው ክፍሎች ላይ በተለይ ግብ ጠባቂው ያን ኦብላክ እንደገና ወደ አስደናቂ አቋሙ ተመልሷል። ባለፈው የውድድር ዘመን ጥያቄዎች ነበሩ። አሁን ጨረሰ ወይ፣ ከዓለም ምርጥ ግብ ጠባቂዎች መካከል እንደ አንዱ መቆጠሩ ሊያበቃ ይሆን ወይ የሚሉ ሰዎች ነበሩ። ስህተቶችም ይሰራ ስለነበር አትሌቲኮ ማድሪድ ምናልባት ሌላ ግብ ጠባቂ መፈለግ ሳያስፈልገው አይቀርም ይባል ነበር። ግን በዚህ የውድድር ዘመን አንድም የተከላካይ መስመሩ ካለፈው የውድድር ዘመን አንጻር ቅድም እንዳነሳሁት የበለጠ ጥብቅ ሆኗል። አሁን ባለፈው የውድድር ዘመን በየጨዋታው ኢላማቸውን የጠበቁ ሙከራዎችን ብቻ ብንወስድ ወደ 3.13 ሙከራዎች ይደረጉበት ነበር። ወደ 2.9 ማውረድ ችለዋል። ስለዚህ አንደኛው አጠቃላይ የአትሌቲኮ ማድሪድ የመከላከል የቡድን ጥንካሬ መሻሻል ነው። ሁለተኛው ግን እሱም ቢሆን ባለፈው የውድድር ዘመን 70% ገደማ የሚደረጉ ሙከራዎችን ነበር ያድን የነበረው። አሁን በዚህ የውድድር ዘመን ወደ 76% ከፍ አድርጎታል ሙከራዎችን የሚያድንበት መጠን በ percentage፣ በመቶኛ ማለት ነው። እነዚህ ሁሉ መሻሻሎች አግዘውት አትሌቲኮ ማድሪድ በታሪካዊ የድል ጉዞ ላይ ነው ያለው። አሁን ከኦሳሱና ጋር ይጫወታል በሳምንቱ መጨረሻ። ያው ሪያል ማድሪድ በቀደም በሜስታያ ተስተካካይ ጨዋታውን ስላሸነፈ የላሊጋ መሪ ነው። ነገር ግን አትሌቲኮ ማድሪድም ተስተካካይ ጨዋታ አለው። ስለዚህ ያ ተስተካካይ ጨዋታ ሲደረግ የሚያሸንፍ ከሆነ ወደ ላሊጋው መሪነት መምጣት ይችላል። ደግሞ የስፔን ሱፐር ካፕ እየመጣ ነው። በስፔን ሱፐር ካፕ ላይ ካልተሳሳትኩ አትሌቲኮ ማድሪድ አይሳተፍም። የላሊጋ ጨዋታውን በማድረግ ይቀጥላል ማለት ነው። አሁን ባርሰሎና በቅርብ ሳምንታት ምናልባት ይሄ ሰሞኑን መጠነኛ እረፍት መኖሩ፣ ሲመለስም በኮፓ ዴልሬ መመለሱ እንደገና ለአንዳንድ readjustment ኦች ይጠቅሙትና ወደ ዋንጫ ፉክክሩ ይመለስ እንደሆነ እናያለን። ግን ለጊዜው አሁን ለዋንጫ ፉክክር የተሰናዱ የሚመስሉት ሁለቱ የማድሪድ ክለቦች ናቸው፣ ሪያል እና አትሌቲ። ምን ያህል ይዘልቃሉ የሚለውን እናያለን። ግን አትሌቲኮ ማድሪድ በ122 ዓመት ታሪክ ውስጥ ታሪካዊ ጉዞ ላይ ነው ያለው።